ጤና ይስጥልን፣ ሰላም። በተለያየ ዘርፍ በቀጣሪነትም በሰራተኝነትም ባሳለፍኩት ጊዜ ብዙ የራሴንም CV ዎች የመጻፍ የሌሎችንም የማየት እድል አጋጥሞኛል። እና በቅርብ ካየኋቸው CV ዎች በመነሳት ስለ CV አጻጻፍ አጠር ያለች ልምድ share ማድረግ እንዳለብኝ ተሰምቶኛል። ስለዚህ የዚህ concern ካላችሁ እስከ መጨረሻው ተከታተሉት ፕሮግራሙን። ከተመቻችሁ ውደዱት፣ ለሌሎችም አጋሩ። CV ማለት የመጀመሪያው ከ future ቀጣሪያችን ወይም potential ሊቀጥረን ከሚችል ሰው ጋር የሚያገናኘን፣ አላማውም የቃለ መጠይቅ ማስገኘት የሆነ ሰነድ ነው። ስለኛ ልምድ፣ የትምህርት ደረጃ፣ demographic data ዎች ያሉበት ማለት ነው። አንድ standard CV አራት ክፍል አለው። የመጀመሪያው የእኛ አጠቃላይ መረጃ ወይም demographic information፣ ስም፣ አድራሻ፣ መገኛችን። ሁለተኛው summary፣ እጥር ምጥን ያለ የእኛን ነገሮች የሚጠቅስ። ሌላኛው የስራ ልምዳችን፣ አራተኛው ደግሞ ያለን ክህሎት ነው። So አሁን suggest የምናደርጋቸው tip ኦች ከነዚህ አንጻር የተቃኙ ነው የሚሆኑት። በመጀመሪያው ምርጥ ስራ የሚያስገኝ CV ለመጻፍ መጀመሪያ check ማድረግ ያለብን ስም ነው። ስማችን ስንጽፍ በብዛት የተለመደው ስምና የአያት ስም ነው የሚሆነው። የምናስገባው አድራሻ አሁን የምንገኝበት ነው የሚሆነው። ኢሜይላችን የሚሰራ currently active የሆነ ኢሜይል፣ የኢሜይሉ አቀማመጥ formatting፣ ስማችን ከነ አባታችን ምንም ሌላ ከኋላው ከፊቱ ብዙ ነገር የሌለበት ቢሆን ይመከራል። ዓመተ ምሕረት ወይም informal የሆነ ነው፣ Mary sweet or ምናምን love ምናምን አያስፈልግም። ይሄ ነው የመጀመሪያው። ቀጣዩ የ CV ክፍል summary ው ነው። Summary ው ከ4 እስከ 5 መስመር የሆነ ከወጣው የስራ አንጻር፣ የስራ አይነት አንጻር የተቦረሸ፣ ስለኛ አጠቃላይ አቅም እና ቦታውን ብናገኝ እንዴት እንደምንወጣው የሰፈረበት። ከዚህ ላይ አሁን በብዛት የ career objective ን ምናምን ሰው ያስቀምጣል። እዛ በብዛት አይመከርም። ቀጣሪው የእሱን ዓላማ እንዴት እንደምናሳካለት ከመጣንበት የ profession journey አንጻር እጥር ምጥን ባለ መንገድ ማስቀመጥ። Work experience ከዚህ በኋላ የምንጽፈው ነገር ነው። Work experience ስንጽፍ በዛ specific በሆነ ኢንዱስትሪ ወይም ሴክተር በተለመዱ ቋንቋዎች፣ measurable በሆነ በሚለካ መንገድ በዚህ ተቋም ከዚህ እስከዚህ ሳገለግል ይህን ይህን achieve እንዲያደርግ ረድቼዋለሁ። በቁጥር ደረጃ ቢሆን የበለጠ ስለኛ አቅም ለሚቀጥረን ሰው መረጃ ይሰጥልናል። ስታንዳርድ ማለት standard practice ኡን ተከትለን ሳይንዛዛ ሳያንስ ያለንን አቅም በሚናገር መልኩ achieve ያደረግናቸውን ነገሮች፣ የሰራንበትን ተቋም፣ የሰራንበትን ጊዜ እና ቦታውን በሚጠቅስ መልኩ work experience ኣችን እነዚህን መረጃዎች sub component ኦች የያዘ መሆን አለበት ማለት። ሌላው skill set ኣችን፣ skill set ኣችንን አግባብነት ያላቸውን ከስራው አንጻር ማስፈር አለብን። ከዛ የትምህርት ደረጃችን ወይም portfolio፣ የትምህርት credential ኦቻችንን ዝርዝር፣ እሱን ስንጽፍ ደግሞ በቅርብ ካጠናቀቅነው ጀምረን መሆን አለበት። ግን የሚሰጠው ዋጋ ከስራ ልምዳችንና ከክህሎታችን አንጻር አነስተኛ ነው። ሌላው አጠቃላይ የ CV መዋቅሩ ወይም arrangement ኡ ምን ይምሰል በሚለው ላይ ቅድም እንደጠቀስኩት ኢሜይል ስናስገባ፣ ኢሜይል ስናሰፍር CV ያችን ላይ ሙያዊ የሆነ professional የሆነ መሆን አለበት። ስማችን ብቻ it can work።
ዓመተ ምህረት ምናምን ምናምን ባይኖርበት ይመከራል። ሌላው የ CV ው font ምን መምሰል አለበት? በብዛት Arial ወይም Times New Roman ነው። Size ኡን በተመለከተ ከ10 እስከ 12። መጠኑን አጠቃላይ CV ውን ርዝመት በተመለከተ ከሁለት መብለጥ የለበትም፣ ከግማሽም ማጠር የለበትም። አግባብነት ያላቸውን ብቻ experience ኦች፣ ክህሎቶች ነው ማስፈር ያለብን CV ያችን ላይ። ግማሽ ምናምን ደግሞ ከሆነ ምንም በቃ ያደረግነው 18 ዓመት 20 ምናምን ዓመት ስንኖር ምንም experience የለንም እንደማለት ስለሆነ ከዛም ማነስ የለበትም። Formatting ሌላ spacing ነው። Formatting ላይ ያለው ነገር በመስመሮቹ መካከል ያለው spacing 1.15 እስከ 1.5 ቢሄድ it's okay። ሌላው CV ያችንን ከጨረስን በኋላ save ስናደርግ formal በሆነ አበበ CV በቂ ነው። አበበ 2012 latest ምናምን ምናምን አያስፈልግም። እነዚህ ንዑስ እና በጣም elementary የሚመስሉ ነገሮች ተደማምረው ነው የእኛን ሙያዊ መልክ የሚሰሩልን ማለት ነው። Save ስናደርገው በ PDF ወይም በ Word ቢሆን ይመከራል። ሌላው ነገር CV ያችን ላይ እውነተኛ መረጃዎችን ብቻ ነው ማስፈር ያለብን። ስራ ለማግኘት ብለን ሐሰተኛ መረጃዎችን መጥቀስ የለብንም። Even interview ን ካገኘንም በኋላ የቀድሞ ቀጣሪዎቻችንን ወይም reference ኦቻችንን reach out ስለሚደረጉ ማለት ነው። Plus upright መሆናችንን፣ morally ትክክል በደንብ መሆናችንን ማሳየት ስላለብን። ሌላውና forward ማድረግ የፈለግነው ሌላው tip፣ CV ን draft አድርገን ከጨረስን በኋላ በጣም spelling ኡን፣ grammar ኡን ምናምን በጣም check ማድረግ አለብን። አንድ recent በተሰራ ጥናት 48% ኡ ሰው interview ማያገኘው misspell ስለሚያደርግ ምናምን ነው። Okay, so please review እንዲደረግላችሁ ከእናንተ ትንሽ senior የሆኑ ሰዎች ጋር ላኩት ማለት ነው። እነዚህን ማድረግ interview land እንድናደርግ ያደርገናል ብለን እናምናለን። CV ዋና የሙያችን ፓስፖርት ማለት ነው። የ CV ዓላማ interview ማስገኘት ነው። CV አጻጻፍ ላይ በጣም የመረጃ gap አለ። በዚህ መሰናዶ ለማሳየት የሞከርነው CV ስንጽፍ ምን ምንድን ነው ማድረግ ያለብን፣ ምን ምን ነገሮች ወሳኝ ናቸው በቀጣሪዎቻችን ላይ። አንደኛውና almost ሁሉም ለማንበብ የሚወስኑት HR ኦች summary ውን ካዩ በኋላ ነው። Summary ውን ስንጽፍ relevant የሆኑ information ኦችን እምቅ የሆኑ ከ4 እስከ 5 መስመር የሆኑ በቂ ነው። ሌላው work experience ስንጽፍ ነው። Work experience ስንጽፍ በዛ ኢንዱስትሪ የተመረጡ ቋንቋዎችን፣ measurable የሆነ በ percent ይህን ይህን ያክል በዚህ መስሪያ ቤት ከዚህ እስከዚህ ስንሰራ አሳክተናል። በቃ ያልተንዛዛ ያላጠረ። ሌላው skill set ኦቻችን፣ በዛ በወጣው ስራ አንጻር skill set ኦቻችን ማስፈር አለብን። የትምህርት ከዛ በኋላ ይመጣል። የትምህርት ስንጽፍ ከቅርቡ ጀምረን ነው። ከዛ formatting ኡን check ማድረግ አለብን። Formatting ኡን check ስናደርግ መጀመሪያ font ኡን ምንድን ነው የምጠቀመው? Arial እና New Times Roman ይመከራል በብዛት። Size ኡ ከ10 እስከ 12፣ spacing ኡ ከ1.5 እስከ 1.5፣ ከ1.15 እስከ 1.5። ሌላው ከሁለት ባይበልጥ አጠቃላይ የ CV ያችን ርዝማኔ ከሁለት ባይበልጥ፣ ከግማሽ page ደግሞ ባያንስ ይመከራል። Relevant የሆኑ አግባብነት ያላቸውን ብቻ፣ የስራ ልምዶቻችን፣ skill ኦቻችን ምናምን ብቻ ነው መስፈር ያለበት። ሌላው genuine የሆኑ መረጃዎችን፣ ስራ ለማግኘት ብቻ ያልሆነ መረጃ ማካተት የለብንም። እውነተኛ መረጃዎችን ብቻ። ከዛ ከጨረስን በኋላ ጽፈን በባለሙያ ወይም ከኛ senior በሆኑ ሰዎች ማስገምገም ያስፈልጋል። So በዚህ ዙሪያ ያላችሁ ልምድ አጋሩን። ይሄ መረጃ ጠቃሚ ሆኖ ካገኛችሁት like አድርጉ፣ ቤተሰብ ሁኑ። Thank you for your time.